أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين، نبينا محمد صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، فسلام الله عليكم ورحمته وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ ፈሊላሂ አልሐምዱ ወልሚና። ክብርና ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። አልሐምዱሊላህ። ሰላምታን ላቀረባችሁ እህቶችና ወንድሞች በጠቅላላ ወዓለይኩም ሰላም ወራህመቱላሂ ወበረካቱሁ። መርሐባ። ዛሬም ከላ ኢላሃ ኢላላህ የእምነት ምስክርነት ጋር ነው ያለነው። ሶስተኛ ክፍል ላይ ነው ደርሰናል ቢኢዝኒላህ። ስለ ላ ኢላሃ ኢላላህ ዛሬ ክፍል 3 አላህ ፍቃዱ ከሆነ የምናነሳው አራተኛውን ነጥብ ሹሩጡ ላ ኢላሃ ኢላላህ ይሆናል። በላ ኢላሃ ኢላላህ ውስጥ መካተት ያለባቸው መሟላት ያለባቸው መስፈርቶች አንዳንዶቹ ማዕዘናት ናቸው፣ ሩክን ውስጥ ነው የሚካተቱት። ሌሎቹ ደግሞ ሹሩጥ ውስጥ ይካተታሉ፣ መስፈርቶች ነው ተብሎ የሚጠሩት። መስፈርት ወይም ሸርጥ ማለት ما يلزم بعدمه العدم ولا يلزم بوجوده الوجود ይባላል። መስፈርቱ ከሌለ የሚፈለገው ነገር ፈጽሞ የማይገኝና የማይኖር ከሆነ ሸርጥ ወይም መስፈርት precondition ተብሎ ይጠራል፣ ቅድመ ዝግጅት። ውዱእ ማድረግ ለሰላት ሸርጥ ነው። አንድ ሰው ውዱእ ከሌለው ሰላት መስገድ አይችልም ማለት ነው። ለሰላቱ ተቀባይነት፣ ለሰላቱ ትክክለኝነት ውዱእ መሟላት ያለበት መስፈርት ነው። ውዱእ ከሌለ ሰላት የለም። ነገር ግን ولا يلزم بوجوده الوجود መስፈርቱ መገኘቱ ግን ፈልጎ ቀጥሎ ያለው ነገር የግድ ሊገኝ ግድ የማያስብል ማለት ነው። ውዱእ መኖሩ ሰላትን ግድ አያደርገውም። ያለ ሰላት ወቅትም ውዱእ ማድረግ ይቻላል። ሶላት ለመስገድ ግን ያለ ውዱእ አይሆንም፣ መስፈርት ነውና። ስለዚህም ዛሬ የምናነሳው በላ ኢላሃ ኢላላህ እምነት ውስጥ መካተት የሚገባቸው መስፈርቶችን ነው። ያለ እነዚህ መስፈርቶች ላኢላሃ ኢላላህ የሚለው የምስክርነት ቃል ተቀባይነት አይኖረውም፣ አላህ ዘንድም ፍሬን አያፈራም ማለት ነው። ስለዚህም ሁላችንም አውቀን እንጠነቀቅ ዘንድ ስለ ላኢላሃ ኢላላህ ሽሩጦች፣ ስለ ላኢላሃ ኢላላህ መስፈርቶች የተወሰኑትን እንመለከታለን ማለት ነው። ታቢዕዩ ታዋቂ እስላምን የተቀበለው ወህብ ብኑ ሙነቢህ ረሂመሁላህ ምን ተብሎ ነበረ? አለይሰ ላኢላሃ ኢላላህ ሚፍታሑል ጀና፣ ላኢላሃ ኢላላህ የጀነት ቁልፍ አይደለም ወይ ተብሎ ተጠየቀ። ጀነትን የሚከፍታት ትልቁ የእምነት ክፍል ላኢላሃ ኢላላህ አይደለም እንዴ ሲባል ቃለ በላ፣ እንዴታ አለ፣ ነው እንጂ በትክክል ብቸኛው የጀነት ቁልፍ ላኢላሃ ኢላላህ ነው። ነገር ግን አለ ወላኪን ለይሰ ሚፍታሑን ኢላ ለሁ አስናን፣ ማንኛውም ቁልፍ ጥርስ ያለው እንጂ ጥርስ የሌለው አይደለም። ስለዚህ ማንኛውም ቁልፍ በርን ይከፍት ዘንድ ትክክለኛ ይሆን ዘንድ ጥርስ ሊኖረው ግድ ነው። ፈኢን ጂእተ ቢሚፍታሕ ለሁ አስናን፣ ጥርሶች ያሉትን ቁልፍ ይዘህ ከመጣህ ፈተሐ ለከ፣ በሩን ይከፍትልሃል። ወኢላ ለም ዩፍታሕ፣ ካልሆነ በሩ አይከፈትም ማለት ነው፣ የተዘጋ ይሆናል። በርን በትክክል የሚከፍተው ቁልፍ ጥርስ ያለው ነው አሉ። ምን ማለት ነው? ላኢላሃ ኢላላህም መስፈርት አለው። እነዚህን መስፈርቶች ካሟላ በትክክል ጀነትን ላንተ ይከፍትልሃል ነው። እነዚህ መስፈርቶች ዑለማኡል ኢስላም የኢስላም ሊቃውንቶች ከቁርአንና ከሐዲስ በማውጣጣት እስቲቅራእ በማድረግ ተተቡዕ በማድረግ መረጃዎችን አጣቅሰው በላኢላሃ ኢላላህ ውስጥ መሟላት ያለባቸውን መስፈርቶች እየገለጹ ነው ማለት ነው። እነዛን ነው አላህ ፍቃዱ ከሆነ የምንመለከተው። ከነዚህ መስፈርቶች መካከል በላኢላሃ ኢላላህ ውስጥ መካተት ካለባቸው መስፈርቶች መካከል አንደኛ አልዕልሙ ቢማዕና ላኢላሃ ኢላላህ፣ የላኢላሃ ኢላላህን ትክክለኛ ማዕና፣ የላኢላሃ ኢላላህን ትክክለኛ መልእክትና ትርጉም ማወቅ የመጀመሪያው መስፈርት ነው። ላኢላሃ ኢላላህን በምላስ ብቻ መደጋገምና መዘከር አይደለም። ላኢላሃ ኢላላህን በምላስ መመስከር ብቻ አይደለም ከኛ የሚፈለገው። ይህ ምስክርነት ወይም ላኢላሃ ኢላላህ የሚለው ሸሃዳ ትርጉሙ ምን እንደሆነ ማወቅ መቻል አለብን። መልእክቱ ምን እንደሆነ መረዳት አለብን። እየመሰከርን ያለነው ምንድን ነው? ምንድን ነው እየተናገርን ያለነው? ማዕናውን ልናውቅ ይገባል ማለት ነው። አንደኛው መስፈርት የላኢላሃ ኢላላህ ማዕና፣ የላኢላሃ ኢላላህ ትርጓሜ ሊታወቅ ግድ ነው። ማ ማዕና ላኢላሃ ኢላላህ፣ ላኢላሃ ኢላላህ ማለት ምን ማለት ነው? ስለዚህ ለዲን አልኢስላም ሰዎች ሃይማኖቱን እንዲቀበሉት ወደ እስልምና እንዲመጡ ሰበብ የምትሆኑ ወንድምና እህቶች ካላችሁ፣ አላህ ወፍቋችሁ በእናንተ ሰበብ ሙስሊም ያልሆኑ ሰዎችን ወደ እስልምና ካመጣቸው ሸሃደተይንን ከማስያዛችሁ በፊት የሸሃደተይንን ትርጓሜ ልትነግሯቸው ይገባል ማለት ነው። ምን ብለው እንደሚመሰክሩ ማወቅ አለባቸው። ወደ እስልምና ሲገቡ አሽሃዱ አን ላ ኢላሃ ኢላላህ ወአሽሃዱ አነ ሙሐመደን ዐብዱሁ ወረሱሉሁ ብለው ሸሃደተይንን ሲመሰክሩ ይህ የተናገሩት የአረብኛ ቃል በውስጡ ያለው ማዕና፣ መልእክቱ፣ ትርጓሜው ምን እንደሆነ ማወቅና መረዳት ያስፈልጋቸዋል። ካለበዛ እንዴት ሰለምክ ተብሎ ሲጠየቅ ላኢላሃ ኢላላህ ሙሐመዱን ረሱሉላህ ብዬ ብሎ ይመልሳል። ምን ማለት ነው ቢባልስ አሁን የተናገርከው ሸሃደተይን ትርጉሙ ምንድን ነው? ምን እንደሆነ አላውቀውም ካለ ታዳ ወደ እስልምና እንደሚያስገባ ምኑን ተረድተኸው ነው? ስትመሰክር ምን አስበህ ነበር ይሄን ቃል የምትናገረው? ቢያንስ ጥቅላዊ በሆነ መልእክቱ ትርጉሙን መልእክቱን መረዳት አለበት። ላኢላሃ ኢላላህ ሲል ምን ማለቱ እንደሆነ፣ ሙሐመዱን ረሱሉላህ ሲል ዓለይሂ ሰላቱ ወሰላም ምን እየመሰከረ እንደሆነ ማወቅ አለበት። ጥርጣሬን የሚፈጥር አንድ አካል ከኋላው መጥቶ አሁን የተናገርከው ስድብ ቢሆንስ፣ እርግማን ቢሆንስ፣ ምኑን አውቀህ ነው የመሰከርከው ቢባል የበለጠ ጥርጣሬ ውስጥ ሸክ ውስጥ ሊወድቅ ይችላል። ስለዚህም እኛም አውቀን ሌሎችንም ልናሳውቅ ሌሎችንም ልናስረዳ ስለ ላኢላሃ ኢላላህ ማዕና ማወቅ አለብን። አንደኛው መስፈርት ማዕናውን ማወቅ ነው። አላህ እንደዚህ ይላል በሱረቱ አሊ ዕምራን ምዕራፍ 3 ማን ነው ሱረቱ ሙሐመድ ዓለይሂ ሰላቱ ወሰላም ምዕራፍ 47 ቁጥር 19 ላይ፣ በምዕራፍ 47 ቁጥር 19 ላይ አዑዙ ቢላሂ ሚነ ሸይጣን ረጂም ፈዕለም አነሁ ላ ኢላሃ ኢላላህ፣ እነሆ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እወቅ ይላል። መጀመሪያ ያስቀደመው እውቀትን ነው ማለት ነው። ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እመን አላለም። ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን መስክር አላለም። ምንድነው ያለው? ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እወቅ ነው ያለው። እውቀት ቀዳሚ ነው። አንድን ነገር አመንኩ ብለህ የምትገልጸው ስታውቀውና ስትረዳው ነው። አንድን ነገር ለሌሎች የምታካፍለውና የምትመሰክረው ያወቅከውና ያመንክበትን ነገር ነው። ቀድመህ ካላወቅከው፣ ራስህ ካልተረዳኸው ምን ብለህ ነው አምኜ ተቀብያለሁ የምትለው? በየትኛውስ አንደበትህ ነው ለሰዎች ስለ ጉዳዩ ምስክርነትን የምትሰጠው? ግዴታ ስለምታውቀው ነገር መሆን አለበት። አላህም ፈዕለም እወቅ ነው ያለው መጀመሪያ። ስለዚህም ላኢላሃ ኢላላህን እንድንመሰክር ላኢላሃ ኢላላህን ለሰዎችም እንደዚሁ እንሰብክ ዘንድ ማዕናውን ማወቅ አለብን ማለት ነው። እወቅ ስላለ ጌታችን አላህ። ሐታ ኢማሙ አልቡኻሪ ረሂመሁላህ በኪታባቸው ሰሒህ አልቡኻሪ ላይ ስለ ላኢላሃ ኢላላህ ስለ ዒልም ሲናገሩ ይህንን አየት እንደ ማስረጃ አድርገው ነው ያመጡት። የቁርአኑን አንቀጽ ዋቢ አድርገው ባቡን ወይም ርዕሱን ምን አሉት? አልዕልሙ ቀብለ አልቀውሊ ወልዐመል ይላሉ። እውቀት ከንግግርና ከስራ በፊት ይቀድማል።
አንድ ሰው ስለ እምነት ጉዳዮች ለመናገር፣ አንድ ሰው አንድን የእምነት ዘርፍ ለመተግበር ቅድሚያ ስለ ጉዳዩ ሊያውቅ ይገባዋል። ምን ብሎ እንደሚናገር፣ ምን ብሎ እንደሚተገብር ማወቅ መቻል አለበት ነው። እወቅ ነው የተባለው። ስለ ላኢላሃ ኢላላህ ማዕና ማወቅ አለብን። ለዚህ እኮ ነው ከሊመቱ ሸሃዳ የተሰኘው። ላኢላሃ ኢላላህ የምስክርነት ቃል ነው ይባላል። ምስክርነት ደግሞ ከእውቀት ጋራ ነው። አንድ ሰው አሽሃዱ እመሰክራለሁ ካለ ምን ማለት ነው ትርጓሜው? ያወቅኩትን በልቤ ያመንኩትን ነገር በምላሴ መሰክራለሁ እያለ ነው። ስላላወቀው ነገር ምስክር መሆን አይችልም። ባላመነበት ጉዳይ ላይ ለምስክርነትም አይጠራም። ስለዚህ እኛ አሽሃዱ ስንል እንመሰክራለን ስንል የምንመሰክርበትን ነገር ልናውቀው ይገባል ማለት ነው። ላኢላሃ ኢላላህ ከሆነ ጉዳዩ ስለ ላኢላሃ ኢላላህ ማወቅ አለብን። አንድ ሰው እኛ ዘንድ መጥቶ ምን ማለት ነው ላኢላሃ ኢላላህ ካለን መናገር አለብን። ከአላህ በስተቀር በእውነት የሚመለክ አምላክ የለም የሚል የምስክርነት ቃል ነው። ሁላችንም ላኢላሃ ኢላላህ ስንል ሁለት ቃል ኪዳንን ገብተናል። በአንደበታችን መስክረናል፣ በልባችን አምነናል፣ መልእክቱንም አውቀናል ማለት ነው። ከአላህ በስተቀር በእውነት የሚመለክ አምላክ የለም ብሎ አንድ ሰው ሸሃዳን ከመሰከረ በህይወት ዘመኑ አላህን በብቸኝነት ሊገዛ፣ ከአላህ ውጪ ለማንኛውም አካል አምልኮን ላያቀርብ ቃል ኪዳን ገብቷል ማለት ነው። በሁለት ቃል ኪዳን መሃል ነው የሚመላለሰው። አላህን ለማምለክ ከሱ ውጭ ያሉ አምልኮቶችን ሁሉ ሊርቅ፣ ሊተዋቸው፣ ሊክድባቸው ማለት ነው። በፍጡራን አምልኮ ከካደ በኋላ አላህን ደግሞ በህይወት ዘመኑ ካመለከው ከተገዛው ሸሃደተይኑ ጤናማ ሆኗል። ማወቅ ያስፈልገናል። የላኢላሃ ኢላላህ አንዱ መስፈርቱ ማዕናውን ማወቅ ነውና ነው። ተጨማሪ ማስረጃ አለን። ሱረቱ ዙኽሩፍ ላይ በምዕራፍ 43 ሱረቱ ዙኽሩፍ ቁጥር 86 ላይ አላህ ምን ይላል? ሱረቱ ዙኽሩፍ ምዕራፍ 43 ቁጥር 86 ወላ የምሊኩ አለ አይችሉም፣ አቅሙም የላቸውም። አለዚነ የድዑነ ሚን ዱኒህ እነዚያ ከአላህ ውጭ የሚጠሩት ከአላህ ውጭ የሚመለኩ አካላቶች በፍጹም አይችሉም። አሸፋዓ ለሚጠሯቸው አካላቶች ማማለድን አይችሉም አለ። ሐታ ነቢያት ቢሆኑ መላእክት እንኳ ቢሆኑ ማማለድን አይችሉም። ኢላ መን ሸሂደ ቢልሐቅ በእውነት የመሰከረ ሰው ብቻ ሲቀር፣ የእውነት ምስክርነትን የሰጠ ብቻ ሲቀር፣ ወሁም ያዕለሙን እነርሱም የሚያውቁ ሆነው አለ። የሚያምኑ ሆነው ሳይሆን መጀመሪያ የሚያውቁ ሆነው የእውነትን ምስክርነት የሰጠ ሰው ብቻ ሲቀር፣ እንደዚህ አይነቱ ሰው ነገ በነቢያትና በመላእክትም ሸፋዓ በእነሱ ምልጃ አላህ ዘንድ ተጠቃሚ ይሆናል። ማን? የእውነትን ምስክርነት የሰጠና በዚህም ምስክርነቱ ያወቀ ሰው ብቻ ሲቀር። ምን ማለት ነው ትርጉሙ ሲባል ኢማሙል በገዊዩ ረሂመሁላህ በተፍሲራቸው መዓሊሙ ተንዚል ላይ ይሄን አየት ሲያብራሩት ምንድን ነው ያሉት? ተመልከቱ። ወላ የምሊኩ الذين يدعون من دونه الشفاعة إلا من شهد بالحق የእውነት ምስክርነትን የመሰከረና የሰጠ ካልሆነ በስተቀር ከአላህ ውጪ የሚመለኩ አካላቶች በፍጹም ማማለድን አይችሉም፣ ስልጣን የላቸውም ሲባል ወሁም ዒሳ ወዑዘይር ወልመላኢካ የመርየም ልጅ ዒሳ፣ ዑዘይር እንዲሁም መላእክት ናቸው። ሊአነሁም ዑቢዱ ሚን ዱኒላህ ከአላህ ውጪ ተመለኩዋ፣ ከአላህ ውጪ አምልኮ ቀረበላቸው። ስለዚህ ምንድነው አሁን የሚሆነው ማዕናው ማለት ነው? እነዚህ አካላት ላ የምሊኩነ ሸፋዓ ምልጃን አይችሉም፣ ኢላ ሊመን ሸሂደ ቢልሐቅ የእውነትን ምስክርነት ለመሰከረ ሰው ብቻ ሲቀር። ምን ማለት ነው? ወአራደ ቢሸሃደት ልሐቅ ቀውሉ ላኢላሃ ኢላላህ የእውነት ምስክርነት የተባለው ላኢላሃ ኢላላህ ነው። ላኢላሃ ኢላላህን ላመነ እንጂ ለማንም አይጠቅሙም። አላህ ፈቅዶላቸው ቢያማልዱ እንኳ ላኢላሃ ኢላላህን የመሰከረ ሰው ብቻ ነው በእነሱ ሸፋዓ ምን የሚሆነው የሚጠቀመው። ወሁም ያዕለሙን የሚለው ደግሞ ቢቁሉብህም ማ ሸሂዱ ቢሂ ቢአልሲነቲህም በመላሶቻቸው የመሰከሩትን ነገር በልቦቻቸው እውነታነቱን እያወቁ እየተረዱ ማለት ነው። ስለዚህም የላኢላሃ ኢላላህ ምስክርነት እውቀት ሊቀድመው ግድ ነው። ማዕናውን ማወቅ አለብን። ትርጓሜውን መረዳት አለብን። ካወቅን ነው ጠቀሜታ የሚኖረው ማለት ነው። በተጨማሪ ሐዲስ ላይ ይህንን ሐሳብ የሚያጠናክር ነገር እናገኛለን።
ከዑስማን ኢብኑ ዓፋን ረዲየላሁ ዐንሁ እንደተላለፈው ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ምን ይላሉ? መን ማተ ወሁወ ያዕለሙ አን ላ ኢላሃ ኢለላህ ደኸለል ጀና። ከአንድ አላህ በስተቀር በእውነት የሚመለክ አምላክ አለመኖሩን አውቆ በዚሁ እምነቱ የሞተ ሰው ጀነት ገባ ነው። ወሁወ ያዕለም፣ እርሱ የሚያውቅ ሆኖ ነው ያሉት። ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን አውቆ የሞተ ሰው ጀነት ገባ። አላሁመ ጅዐልና ሚንሁም። ስለዚህ ማዕናውን ማወቅ አለብን። አንደኛው የላኢላሃ ኢለላህ መስፈርት አልዕልሙ ቢማዕናሃ ነፍየን ወኢስባታ፣ በላኢላሃ ኢለላህ ውስጥ ያለውን ለአላህ የሚጸድቀውንም አምልኮ ከፍጡራን ላይ የሚነሳውንም የሐሰት አምልኮ ባወቀ መልኩ መሆን አለበት። አምልኮ የሚገባው ለአንድ አላህ ብቻ ነው። ከአላህ ውጭ ያለ አምልኮ በጠቅላላ ጣዖት ነው። ጣዖትን ከማምለክ በመራቅ አላህን በብቸኝነት መገዛት ማለት ነው። ይህንን ማዕና ልናውቅ ይገባናል። እኛ ኡመት ላኢላሃ ኢለላህ ነን ብለን ስንናገር አላህን እንጂ ፍጡርን የማንገዛ ነን ማለት ነው። ይሄ አንደኛ ነጥብ ነው። ሁለተኛ፣ ሌላው ሁለተኛ የላኢላሃ ኢለላህ መስፈርት ትርጉሙ ገብቷችኋል። እንግዲህ የመጀመሪያው ሐሳቤ ግልጽ ነው አይደል? የባሰ ያወቃችሁትን ግራ እንዳላጋባችሁ እየተጠነቀቅኩ ነው የምናገረው። ሁለተኛው የላኢላሃ ኢለላህ መስፈርት አልየቂን፣ እርግጠኝነት። ሰውየው የላኢላሃ ኢለላህን ማዕና አውቋል። የላኢላሃ ኢለላህን ማዕና ትርጓሜ ተረድቷል። ሌላስ ምን ይጠበቅበታል ሲባል በዚህ በላኢላሃ ኢለላህ እምነት እርግጠኛ መሆን አለበት። የቂን ሌላው መስፈርት ነው። አልሙናፊ ሊሸክ፣ ጥርጣሬን ሊያስወግድ የሚችል የሆነ ፍጹማዊ እርግጠኝነት። አላህ ጥርጣሬን አይፈልግም ማለት ነው። ከባሮቹ የሚፈልገው እምነት ምን አይነት እምነት ነው? ፍጹም እርግጠኛ የሆነ እምነት ነው። ማዕናው ከገባው በኋላ ትርጓሜውን ከተረዳ በኋላ ነገር ግን ሙሉ በሙሉ አምኖ ካልተቀበለ፣ ጥርጣሬ ካለበት፣ ሸክ ወይም ጥርጣሬ አላህ ዘንድ ተቀባይነት የለውም። እርግጠኛ መሆን አለበት። እምነት እርግጠኝነት ሲኖረው ነው አላህ ዘንድ ፍሬ የሚኖረው። ሱረቱል ሁጁራት ቁጥር 14 ላይ አላህ ነግሮናልና አማኞች ማለት በእምነታቸው ፍጹም እርግጠኛ እንደሆኑ በምዕራፍ 49 ሱረቱል ሁጁራት ቁጥር 14 ላይ ይነግረናል። ኢነመል ሙእሚኑን፣ እውነተኛ አማኞች ማለት ይላል አላህ፣ አለዚነ አመኑ ቢላሂ ወረሱሊሂ፣ እነዚያ በአላህና በመልእክተኛው በሙሐመድ ሰለላሁ ዐለይሂ ወሰለም ያመኑ ናቸው አለ። አንደኛ አማኝ የሚሰኘው ያመነ ነው። በአላህ ጌትነት በረሱል ሰለላሁ ዐለይሂ ወሰለም ነብይነት ያመነ ነው አማኝ የሚሰኘው። የነብዩን ነብይነት ያላመነ ሰው ከሃዲ ነው፣ ካፊር ነው፣ አማኝ አይባልም። ከዛስ ثم لم يرتابوا፣ ቀጥሎም በዚህ እምነታቸው ያልተጠራጠሩ ናቸው ይላል። እርግጠኛ ናቸው ማለት ነው። እርግጠኛ ናቸው። በአላህና በመልእክተኛው አምነዋል። እንደገና በዚህ እምነታቸው የማይጠራጠሩ ፍጹም እርግጠኞች ናቸው። ወጃሃዱ ቢአምዋሊሂም ወአንፉሲሂም ፊ ሰቢልላህ፣ ከዛ በኋላ በአላህ መንገድ ገንዘባቸውን መስዋዕት አድርገው እንደዚሁም ነፍሶቻቸውንም መስዋዕት እያደረጉ የሚታገሉ ናቸው ይላል። ኡላኢከ ሁሙ ሳዲቁን፣ በእምነታቸው ፍጹም እውነተኞች የሚባሉት እነዚህ ናቸው ይለናል። ስለዚህ እኛ በላኢላሃ ኢለላህ ምስክርነት ያመን ህዝቦች ነን ካልን የላኢላሃ ኢለላህ ማዕናው ከገባን እርግጠኛ መሆንም ይጠበቅብናል። ጥርጣሬ አለኝ አይሰራም ማለት ነው። ፍጹም እርግጠኛ ልንሆን ይገባናል። ከሐዲስም ማጠናከሪያ አለን። ከአቢ ሁረይራ ረዲየላሁ ዐንሁ የተላለፈ ሁለት ሐዲሶች አሉ። የመጀመሪያው ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ፈመን ለቂተ ሚን ወራኢ ሃዘል ሐኢጥ አሉ። ከዚህ አጥር ጀርባ ወይም ካሁን በኋላ የሚመጣን ሰው ካገኘኸው የሽሀዱ አን ላ ኢላሃ ኢለላህ፣ ላኢላሃ ኢለላህ ብሎ ሲመሰክር ካገኘኸው ሙስተይቂነን ቢሃ ቀልቡህ፣ ልቡ እርግጠኛ ሆኖ የተረጋጋ ሆኖ የላኢላሃ ኢለላህን ምስክርነት ሲሰጥ ካገኘኸው ፈበሽሩሁ ቢልጀና፣ ይሄን ሰው በጀነት አበስረው አሉ ረሱል ሰለላሁ ዐለይሂ ወሰለም። ጀነት እንደሚገባ የጀነት ሰው እንደሆነ አበስረው። ሙስሊም 156ኛው ሐዲስ ላይ የዘገቡት ሰሒህ ዘገባ ነው።
ከአላህ በስተቀር በእውነት የሚመለክ አምላክ የለም የምትለዋን የላኢላሃ ኢለላህን ምስክርነትን ቃል ልቡ እርግጠኛ ሆኖ ሲመሰክር ካገኘኸው የጀነት እንደሆነ አበስረው። የቂን ግድ ነው ማለት ነው በላኢላሃ ኢለላህ ውስጥ። ተጨማሪ በሌላ ሐዲስ አሁንም አቢ ሁረይራ ረዲየላሁ ዐንሁ በድጋሚ ነው ያስተላለፈልን። የአላህ መልእክተኛ ምን አሉ? አሽሀዱ አን ላ ኢላሃ ኢለላህ ወአኒ ረሱሉላህ፣ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እመሰክራለሁ፣ እኔም የአላህ መልእክተኛ መሆኔን እመሰክራለሁ አሉ። ይህን ከተናገሩ በኋላ ቀጥለው ምን አሉ? ላ የልቀ ላህ ቢሂማ ዓብዱን፣ ማንኛውም የአላህ ባሪያ እነዚህን ምስክርነት የመሰከረ ሆኖ ነገ የቅያም ቀን ጌታውን አላህን አይገናኝም። ገይረ ሻኪን ፊሂማ፣ በእነዚህ ሸሃደተይን ምንም አይነት ጥርጥር በልቡ ሳይገባ እርግጠኛ ሆኖ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ብሎ መስክሮ ጌታውን አላህን አይገናኝም ኢላ ደኸለል ጀና፣ ጀነት የገባ ቢሆን እንጂ አሉ። ጀነት የገባ ቢሆን እንጂ ፍጹም እርግጠኛ ሆኖ በሸሃደተይን ምስክርነት አላህን የሚገናኝ ባሪያ የለም። ሸሃደተይንን አምኖ ከልቡ እርግጠኛ ሆኖ የመሰከረ ሰው ያለምንም ጥርጥር የጀነት ነው። ያልመሰከረ ደግሞ የጀሃነም እሳት ነው ማለት ነው። ሶስተኛ ዓለም ስለሌለ ሌላ የቂን ያስፈልጋል። እርግጠኛ መሆን አለብን። ጥርጥርስ ምንድነው ጉዳቱ ከተባለስ፣ መጠራጠር ሸክ ምንድነው ካሉ የመናፍቃን ባህሪ ነው። የሙስሊሞች ወይንም የሙእሚኖች ባህሪ አይደለም። በእምነት መጠራጠር ሙናፊቆች መናፍቃኖች የሚያሳዩት ባህሪ ነው። ወይ ሙሉ በሙሉ አይክዱም፣ ወይንም ሙሉ በሙሉ አምነው ልባቸው አይረጋጋም። ጥርጣሬ ውስጥ ነው ያሉት። ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም ነው መመሪያቸው። አኼራውም እርግጠኛ አይደሉም። ምናልባት ጀነትና ጀሃነም የሚባሉ ዓለሞች እንኳ ቢኖሩም ባይኖሩም መልካምነት ሳይሻል አይቀርም። ካለም ይጠቅመናል ነው፣ ከሌለም ችግር የለውም አይጎዳም፣ መልካም መሆን ነው። ላ አላህ የቂንን ነው ከኛ የሚፈልገው። ጥርጣሬ የሙናፊቆች የመናፍቃን መገለጫ ነው እንጂ የሙስሊሞች መገለጫ አይደለም። አላህም በቁርአን ላይ በግልጽ ተናግሯል። ሙናፊቆች ማለት ወርታበት ቁሉቡሁም ፈሁም ፊ ረይቢህም የተረደዱን ነው የሚላቸው። ልቦቻቸው የተጠራጠሩ ሁሌም በዋለለ ጥርጣሬ ውስጥ የሚመላለሱ ህዝቦች ናቸው ነው የሚላቸው። ስለዚህም እርግጠኛ መሆን አለብን። ይህንን እወቁ። እሺ ሶስተኛ ላይ እንሂድ። ሶስተኛ ሌላው መስፈርት ሰውየው የላኢላሃ ኢለላህን ቃል ማዕናውን አውቋል፣ መልእክቱን ተረድቷል፣ በልቡም እርግጠኛ ሆኗል። እሺ ሌላስ ምን ያስፈልገዋል? ከእርግጠኝነት በኋላ አልቀቡል አልሙናፊ ሊረድ፣ መቀበል አለበት። ትርጓሜውን አወቅኩኝ እርግጠኛም ሆንኩኝ ካለ ተቀበል ይባላል። ምን ማለት ነው ሲባል አንዳንድ ሰዎች አሉ የላኢላሃ ኢለላህን ትርጓሜ በአግባቡ ያውቃሉ፣ ተምረውታል፣ ሰምተውታል፣ ትርጉሙ ገብቷቸዋል፣ መድሉሉ የሚያመላክተው ነገርም እውነት እንደሆነ እርግጠኞች ሆነዋል። ስህተት አይደለም እውነት ነው ብለው እርግጠኛ ሆኑ። በልባቸው ግን ፈቅደው ለመቀበል ኩራት የከለከላቸው ሰዎች አሉ። ትዕቢትና ኩራት እንዳይቀበሉ ልባቸውን የጋረደባቸው ሰዎች አሉ። እያወቁ እየተረዱ ማዕናውም እየገባቸው በጉዳዩ ላይ እርግጠኞች ሆነው ከልብ ግን ለመቀበል የአላህ ተውፊቅ ያልደረሳቸው ትዕቢትና ኩራት ልባቸውን የጋረዳቸው ሰዎች አሉ። Specially ዑለማኡል የሁድ፣ በተለይ የአይሁድ ሊቃውንቶች የረሱል ሰለላሁ ዐለይሂ ወሰለም ነብይነት በሚገባ ያውቃሉ። ልክ ወንዶች ልጆቻቸው ልጆቻቸው መሆናቸውን የሚያውቁትን ያህል አላህ በቁርአኑ እንደመሰከረው ተአምራቱንም በዘመኑ የተገኙት አይተዋል በአይናቸው። ተቀበሉ ሲባሉ ግን እንዴት ነብይ ከአረብ ምድር ይነሳል? እንዴት ከአይሁዳውያን እጅ ተነስቶ ለአረቦች ይሰጣል? በሚል ትዕቢትና ኩራት በር የዘጋባቸው ሰዎች አሉ። አረብ ሙሽሪኮችም አሉ፣ ጣዖታውያኖች የረሱል ሰለላሁ ዐለይሂ ወሰለምን ነብይነት ያውቃሉ። የሚያመልኳቸው የሐሰት አማልክቶች ሐሰት መሆናቸውን ያውቃሉ። ከአላህ በስተቀር በእውነት የሚመለክ አምላክ የለም ሲባሉ ለመቀበል ይኮራሉ። ተጠራጥረው አይደለም፣ ትርጉሙን አተውት አይደለም፣ ትርጉሙ ገብቷቸዋል፣ አልተጠራጠሩም። የረሱል ሰለላሁ ዐለይሂ ወሰለም ጥሪም እውነት እንደሆነ እርግጠኞች ናቸው። ታዲያ ለምን አልመሰከሩም?
ኩራትና ትዕቢት እንዳይቀበሉ ጋረዳቸው። ከነሱ አሁን ለመለየት እኛ ምን ያስፈልገናል? አልቀቡል መቀበል አለብን ማለት ነው። በኩራት የምንመልሰው መሆን የለበትም። ይህንንም ሱረቱ ሳፋት ቁጥር 35 እስከ 37 ማየት ይቻላል። በምዕራፍ 37 ሱረቱ ሳፋት ቁጥር 35 እስከ 37 ላይ ምን ይላል? ኢነሁም ይላል እነዚህ ሙሽሪኮች እነዚህ ጣዖታውያኖች ካኑ ነበሩ ይላል። ተመልከቱ እዚህ ጋር ምን ነበሩ? ኢዛ ቂለ ለሁም ላ ኢላሃ ኢላላህ ላ ኢላሃ ኢላላህ በሉ በተባሉ ጊዜ ነበሩ ምን የሚሉ የስተክቢሩን የሚኮሩ ነበሩ አለ። አያችሁ፣ ትርጉሙ አልገባንም የሚሉ ነበሩ አላለም። የሚጠራጠሩ ነበሩ ሳይሆን የሚኮሩ ነበሩ፣ ኩራት የከለከላቸው። አስከትለው ምን ብለው ይናገራሉ? ጌታችን እንደነገረን ወየቁሉን ይላሉ ደግሞ አኢና ለታሪኩ አሊሃቲና እኛ አማልክቶቻችንን የምንተውነን እንዴ? ሊሻዒሪን መጅኑን ለአንድ እብድ ባለቅኔ ብለን አማልክተኞቻችንን እንተዋለን አሉ። ረሱል ሰለላሁ ዐለይሂ ወሰለምን እብድና ባለቅኔ እያሉ ይሰድቧቸው ነበር። ለአንድ እብድ ባለቅኔ ብለን እንዴት አማልክቶቻችንን ከማምለክ እንተዋለን? እዚህ ጋር ወንድም እህቶች ጥያቄ እናንሳ እስኪ። ማን ነው አማልክቶቻችሁን ተው ያላቸው ነው አሁን ጥያቄው። አማልክቶቻችሁን ማን ተው አላቸው? ላኢላሃ ኢላላህ በሉ እኮ ነው የተባሉት። ላኢላሃ ኢላላህ በሉ ሲባሉ አማልክቶቻችንን እንዴት እንተዋለን ካሉ የሚነሳው ጥያቄ በላኢላሃ ኢላላህ ውስጥ የነሱን አማልክት የሚቃወም ሐሳብ አለ ማለት ነው። ማዕናው ገብቷቸዋል ማለት ነው። አያችሁ፣ ላኢላሃ ኢላላህ ማለት አላህን መገዛት ብቻ ሳይሆን ከአላህ ውጪ የሚመለኩ የሐሰት አማልክቶችን መተውንም ጭምር የሚይዝ ነው። ለዚህ ነው ላኢላሃ ኢላላህ በሉ ሲባሉ አማልክቶቻችንን እንዴት እንተዋለን አሉ። በላኢላሃ ኢላላህ ውስጥ ነፊ የምትባለዋ መኖሯን ገብቷቸዋል። ላኢላሃ ከተባለ አምልኮ የሚገባው የለም ከተባለ የነሱ የሐሰት አማልክትም አብሮ ይካተታል። አምልኮ አይገባውም ማለት ነው። ኢላላህ ሲባል ደግሞ አላህን ብቻ መገዛትን ይጠይቃል ማለት ነው። ስለዚህ ሐሳቡ ገብቷቸዋል። መሀይም ሆነው አይደለም ማለት ነው። እንደገና ደግሞ ውሸት ነው ብለውም አላስተባበሉም። እውነት እንደሆነ እርግጠኞች ናቸው። ምን ከለከላቸው? የስተክቢሩን ይኮራሉ። አኢና ለታሪኩ አሊሃቲና ሊሻዒሪን መጅኑን ለአንድ እብድ ባለቅኔ ብለን አማልክቶቻችንን ከማምለክማ አንተውም አሉ። ተውፊቁ ካልመጣ ምን ይደረግ? አላህ ተውፊቁን አይከልክለን። ይሄ ነበር የነሱ አካሄድ። ጌታችንም ምን አለ? በል ጃአ ቢልሐቅ፣ ይልቁኑ መልእክተኛው እውነቱን ይዞላቸው ነበር የመጣው። ወሰደቀ ልሙርሰሊን፣ መልእክተኞችንም እውነት ያለ ነው፣ ያስተባበለ አይደለም። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነብይና መልእክተኛ ሆነው ሲላኩ ቀደምት ነቢያትን እንኳን አረጋግጠው ነው የመጡት። የነቢያትን ትምህርት የነቢያትን ማንነት አጥላልተውና ተቃውመው አልመጡም። እንደውም ለነቢያት እውቅና የሰጡ ብቸኛው ነብይ ናቸው። ከስድስቱ አርካኑል ኢማን ከእምነት ማዕዘናቶች አንዱ በቀደምት ነቢያትና መልእክተኞች ማመን ነው ብለው ያስተማሩን እሳቸው ናቸው። ስለዚህ መልእክተኞችንም እውነት ያለ ነው፣ በእውነት መንገድ ላይ ሆኖ የመጣላቸው። ትዕቢትና ኩራት ግን አገዳቸው። ይሄ ነው የነሱ አካሄድ። እኛ ግን ከኩራት ርቀን መቀበል መቻል አለብን ማለት ነው። ሶስተኛው መስፈርት ይህ ስለሆነ ማለት ነው። አራተኛ ገብቷችኋል ብዬ ተስፋ አደርጋለሁ። ሌላው አራተኛ ደግሞ አስድቅ አልሙናፊ ሊልከዚብ፣ እውነተኛ መሆን አለብን። በላኢላሃ ኢላላህ ምስክርነታችን አስመሳይ መሆን የለብንም። ፍጹም እውነተኞች መሆን አለብን። ውስጣችን ያላመነበትን ያልተቀበልነውን ነገር ያመነና የተቀበለ ለመምሰል በሐሰት መመስከር የለብንም። ላኢላሃ ኢላላህ ሙሐመዱን ረሱሉላህ የሚለው ምስክርነት ከእውነተኛ ማንነት የመነጨ መሆን አለበት። እውነተኞች መሆን አለብን። የሐሰት ምስክርነት አላህ ዘንድ አይጠቅምም። ሰዎች በምላሳችን ሸሃደተይን ስንናገር አይተው ሙስሊም ወንድማችን እህታችን ሆናችኋል ቢሉንም የልባችን የሚያየው ጌታ ውሸተኞች እንደሆንን ካወቀ የቂያም ቀን እንደ ከሃዲያን ነው የሚቀጣን። ስለዚህ እውነተኛ መሆን ግድ ነው። ሐሰት ተቀባይነት የለውም ማለት ነው። ቁርአንም ይህንን ይናገራልና ደግሞም ይፈተናል።
አማኝ በሚፈተንበት ጊዜ እውነተኛና ሐሰተኛ በግልጽ ምን ይሆናል? ይወጣል። በውሸት ያላመነውን አምኛለሁ ማለት የሙናፊቆች ባህሪ ነው። ቁርአን ሲናገር ሱረቱል በቀራ ቁጥር 8 እስከ 10 ላይ በግልጽ ይናገራል። ምዕራፍ 2 ሱረቱል በቀራ ቁጥር 8 እስከ 10 ወሚነ ናስ ከሰዎችም መካከል አሉ ይላል። አላህ ይጠብቀንና መን የቁል እንደዚህ የሚል አለ ከሰዎች መካከል አመና ቢላህ እኛ በአላህ አምነናል፣ ወቢልየውሚል አኺር በመጨረሻው ቀንም አምነናል የሚሉ አሉ። በአላህና በመጨረሻው ቀን አምነናል የሚሉ አሉ። እነሱ አምነናል እያሉ አላህ ግን ምን አላቸው? ወማ ሁም ቢሙእሚኒን አማኞች አይደሉም አለ። አላህ ምንድናቸው አለ? አማኞች አይደሉም። አምነናል እኮ እያሉ ነው። ለምንድን ነው ጌታችን አማኞች አይደሉም ያለው? የተናገሩት በምላሳቸው ነው፣ ከልባቸው አይደለም። የእምነት መቀመጫው ስፍራ ደግሞ መረጋጊያው ልብ ስለሆነ እኔ ልባቸውን ስለማውቅ ልባቸው ውስጥ የሌለውን በአንደበታቸው ስለሆነ የሚናገሩት አማኞች አይደሉም እያለ ነው። አማኝ ለመሆን ከምላስ ምስክርነት በፊት ልብ ምን መሆን አለበት? እውነተኛ መሆን አለበት። ስለዚህ ሰዎቹ ውሸታም ነበሩ ማለት ነው። ውሸታም ነበሩ። ቀጥሎ ምን አለ አላህ በዚህ ንግግራቸው? ዩኻዲዑነ አላህ ወለዚነ አመኑ አላህና እነዚያን ያመኑትን ያታልላሉ አለ። አማኝ መስለው እንደቀረቡ አድርገው ራሳቸውን በመቁጠር አላህ ዘንድ አጅርና ጀነትን የሚያገኙ አድርገው አላህን ያታልላሉ። በምድር ላይም እንደዚሁ አማኝ የአላህ ባሪያዎችን ያታልላሉ። በቃ እነሱ ዘንድ ምን ሆኗል ጉዳዩ? አታለው ያመለጡት የሸወዱት ጉዳይ ሆነዋል። ግን ውጤቱ ምንድነው ሲባል ወማ የኽደዑነ ኢላ አንፉሰሁም ነፍሶቻቸውን እንጂ ማንንም አያታልሉም አለ። እራሳቸውን ነው እያታለሉ ያሉት። ወማ የሽዑሩን አላወቁትም፣ አልተረዱትም። ፍጻሜው ክፋቱ በእነሱ ላይ እንደሆነ ከወዲሁ አልተረዱትም እንጂ እያታለሉ ያሉት እራሳቸውን ነው ይለናል አላህ። ስለዚህም ልብን የሚያውቅ ጌታ ስላለብን በምስክርነታችን እውነተኛ መሆን አለብን። አረብ ሀገር ስለሄድኩኝ ለጊዜው ሙስሊም ልምሰል ላኢላሃ ኢላላህ ሙሐመዱን ረሱሉላህ ልበል ቢል አንድ ሰው ከልቡ ካላመነበት እውነት ነው ካላለ በሐሰት ቢናገር ምን ምስክርነት አለው? ማነስ ያስገድደዋል በግድ እንዲል? ከዚህ አንጻር እውነተኛ መሆን ያስፈልገናል። አምስተኛ ሌላው መስፈርት ኢኽላስ ሊኖረን ይገባል። المنافي للرياء والسمعة በኢኽላስ ላኢላሃ ኢላላህን ማለት አለብን። ምን ማለት ነው ሲባል የምንመሰክረው የላኢላሃ ኢላላህ ምስክርነት ለአንድ አላህ ብቻ ተብሎ ነገ የቅያም ቀን የጌታችንን ፊት ልናይበት፣ ታላቅ አጅርን ልናገኝበት፣ ከጀሃነም እሳት በአላህ ቸርነት ነፃ ልንወጣበትና ልንድንበት ታስቦ በኢኽላስ የተደረገ መሆን አለበት። እዩልኝ ስሙልኝን ያካተተ፣ የሰዎችን ሙገሳ የሰዎችን ውዳሴ ያካተተ ከሆነ ይሄ ኢኽላስ ሳይሆን ሪያ ሆኗል። ትንሹ ሽርክ ተቀላቅሏል። የዛኔ ላኢላሃ ኢላላህ ተቀባይነት አይኖረውም ማለት ነው። እኛ ላኢላሃ ኢላላህን በምላስ የምንመሰክረው ከልባችን የምናምነው በኢኽላስ መሆን አለበት። ለጌታችን ብለን ነው። የእሱን ፊት እናያለን ብለን ተስፋ አድርገናል። እንደ ራህመቱ ስፋት ጀነትን ይሰጠናል፣ ከጀሃነም እሳት ደግሞ ያድነናል፣ ይጠብቀናል ብለን አምነን ነው። ይሄ ኢኽላስ ይባላል። እዩልኝ ስሙልኝ ባልተካተተ መልኩ ስራ አላህ ዘንድ ተቀባይነት እንዲኖረው መሟላት ያለበት አንደኛውና ዋናው መስፈርት ኢኽላስ ነው። ቁርአን ሱረቱል ካህፍ ቁጥር 110 ላይ ተገልጿል። ረሱል ሰለላሁ ዐለይሂ ወሰለም ለማህበረሰቡ እንዲናገሩ የታዘዙት አንድ ቃል አለ። ሱረቱል ካህፍ 18ኛው ሱራ የመጨረሻው አየት ቁጥር 110 ላይ ቁል በላቸው ኢነማ አነ በሸሩን ሚስሉኩም እኔ እኮ ቢጤያችሁ አምሳያችሁ ሰው ብቻ ነኝ በላቸው። ባፈጣጠሬ ከማንም የሚለየኝ ነገር የለም። እንደናንተው ሰው ነኝ። ሰው ሁኜ ነው የተፈጠርኩት። አምላክ አይደለሁም፣ መልአክም አይደለሁም፣ ከሰው ውጭ ሌላ ፍጥረትም አይደለሁም። ባፈጣጠሬ ሰው ነኝ። ከእናንተ የሚለየኝ ግን ምንድን ነው ከተባለ ዩሓ ኢለየ ወደ እኔ ወሕይ ይተላለፋል፣ መልእክት ከአላህ ዘንድ ይወርድልኛል። ነብይና መልእክተኛ ሁኜ ተመርጫለሁና ወሕይ ይወርዳል። ያም የሚወርደው ወሕይ ምንድን ነው? أنما إلهكم إله واحد፣ አምላካችሁ አላህ አንድ አምላክ ብቻ ነው። ይሄ ነው መልእክቱ። አምላካችሁ አላህ አንድ አምላክ ብቻ ነው።
ስለዚህ ከሱ ሌላ አምላክ የለምና فمن كان يرجو لقاء ربه ይህን ጌታውን መገናኘትን የሚከጅል አላህን መገናኘት ተስፋ የሚያደርግ ካለ ከእናንተ መሃል فليعمل عملا صالحا አንደኛ መልካም ስራን ይስራ አለ። መልካም ስራን ይስራ። ولا يشرك بعبادة ربه أحدا በጌታው አምልኮ ላይ ደግሞ አንዳችንም ነገር አያጋራ። በኢኽላስ ነው መሆን ያለበት። በአላህ ላይ ምንም አይነት ነገርን በአምልኮ ሳያጋራ አላህን በመልካም ስራና በእምነት የተገናኘው ሰው ጌታውን ያያል፣ ጀነት ይገባል። ይሄ ነው ትምህርቱ። ተግባባን? ኢኽላስ ያስፈልገናል። የምንሰራው ስራ ለአላህ ተብሎ መሆን አለበት። ከዛ ውጪ ሰዎች እንዲያሞግሱን ወይ ምድራዊ ጥቅም እንድናገኝበት ብለን ከሆነ እዚሁ ዱንያ ላይ ነው እንግዲህ ቅጣትን የምናገኘው። በአንድ ሐዲስ ላይ አቢ ሁረይራ ረዲየላሁ ዐንሁ ባስተላለፈው ረሱል ሰለላሁ ዐለይሂ ወሰለም ተጠየቁ። ጠያቂውም አቢ ሁረይራ ራሱ ነው ረዲየላሁ ዐንሁ። መን አስዐዱ ናሲ ቢሸፋዓቲከ የውመል ቂያማ፣ ነገ የቅያም ቀን ከሰዎች መካከል በእርሶ ምልጃ በእርሶ ሸፋዓ ማን ነው እድለኛ፣ ማን ነው ደስተኛ በማለት ጠየቃቸው። ተግባባን? ማን ነው ደስተኛ፣ ማን ነው እድለኛ የሚለው። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛም እንደዚህ አሉ። ለቀድ ظነንቱ ያ አባ ሁረይራ፣ አንተ አባ ሁረይራ ሆይ በእርግጥም ጠርጥሬ ገምቼ ነበር አንተው ነህ በማለት አላ የስአሉኒ ዐን ሃዛ الحዲስ አሐዱን አወሉ ሚንከ ሊማ ረአይቱ ሚን ሕርሲከ ዐለ الሐዲስ፣ ለሐዲስ ያለህን ጉጉት በመመልከት ስለዚህ ሐዲስ ከሁሉ በፊት መጀመሪያ ከአንተ ውጭ ማንም አይጠይቀኝም ብዬም አውቄ ነበር አሉት። አንተው ጠየቅከኝ። ስለዚህም أسعد الناس بشفاعتي يوم القيامة፣ ነገ የቅያም ቀን በኔ ምልጃ በኔ ሸፋዓ እድለኛ የሚሆነው من قال لا إله إلا الله خالصا من قلبه፣ ከልቡ በኢኽላስ ላኢላሃ ኢላላህ ያለ ሰው ነው። ላኢላሃ ኢላላህ ከልቡ በኢኽላስ ያለ ሰው የኔን ሸፋዓ ያገኛል አሉ። ቡኻሪ የዘገበው ሐዲስ ነው። ስለዚህ ኢኽላስ ያስፈልጋል ማለት ነው። አምስተኛው መስፈርት ኢኽላስ ነው። ስድስተኛ ደግሞ አልሙሐባ፣ ፍቅርና ውዴታ ሊኖረው ይገባል። ተገዶ ወይም ጠልቶ መሆን የለበትም። ተገዶና ጠልቶ ሳይሆን ወዶና አፍቅሮ መሆን አለበት። ይሄ ስድስተኛው ነው። ሱረቱል በቀራ ቁጥር 165፣ ሱረቱል በቀራ ምዕራፍ 2 ቁጥር 165 ومن الناس ከሰዎችም መካከል አሉ من يتخذ من دون الله ከአላህ ሌላ የሚይዙ አንዳዳ ቢጤን አድርገው የሚይዙ አሉ። ጣዖታትን ማለት ነው። ጣዖታትን ቢጤ አድርገው ከአላህ ሌላ የሚይዙ ሰዎች አሉ። يحبونهم ይወዷቸዋል ጣዖቶቻቸውን كحب الله ልክ አላህን እንደሚወዱት። ይሄ ሁለት ትርጉም አለው። አንደኛ እነዚህ ጣዖት አምላኪዎች ፈጣሪ አምላካቸውን አላህን የሚወዱትን ያህል ጣዖቶቻቸውንም በዛው ልክ ያፈቅራሉ ማለት ነው። ሁለተኛው ተፍሲር ደግሞ እንደዛ ሳይሆን ሙእሚኖች አማኝ የአላህ ባሪያዎች አላህን የሚወዱትን ያህል ጣዖት አምላኪዎችም ጣዖታቸውን ይወዳሉ እንደማለት ነው። ነገር ግን አለ አላህ ቀጠለና ወለዚነ አመኑ እነዚያ ያመኑ ሙስሊሞች ግን አሸዱ ሑበን ሊላህ ለአላህ ያላቸው ፍቅር እጅግ የበረታ ነው፣ የጠነከረ ነው ይላል። ይሄ የአማኝ መገለጫ ነው። ፍቅርና ውዴታ ማለት ነው። ፍቅርና ውዴታ። ስለዚህም ግዴታ ውዴታ መኖር አለበት። በጥላቻ ወይ በግዳጅ የሚሆን ነገር አይሰራም። የላኢላሃ ኢለላህን እምነት አንድ ሰው ከልቡ ሲቀበል ወዶና አፍቅሮ መሆን አለበት። አላህን የመውደድ አላህን የማፍቀር ምልክቱ ምንድን ነው? እንዴት ይገለጻል ከተባለ ረሱል ሰለላሁ ዐለይሂ ወሰለምን በመከተል ነው። አላህን የመውደድ ሚስጥሩ የሚገለጸው ረሱልን ስንከተላቸው ነው። እውነት አላህን የምንወድ ከሆነ መልእክተኛውን መከተል ግድ ነው። ሱረቱ አሊ ዕምራን ቁጥር 31 ላይ ስለተገለጸ በምዕራፍ 3 ሱረቱ አሊ ዕምራን ቁጥር 31 ላይ ቁል ኢን ኩንቱም ቱሒቡነ አላህ በላቸው፣ እውነት እናንተ አላህን የምትወዱ ከሆነ ፈተቢዑን እኔን ተከተሉኝ በላቸው። አላህን የሚወድ ሰው ማንን ይከተላል?
መልእክተኛውን ይከተላል። የዛኔ ዩሕቢብኩም ላህ፣ አላህም እናንተን ይወዳችኋል። ወየግፊር ለኩም ዙኑበኩም፣ ወንጀሎቻችሁንም ይምርላችኋል። ወላሁ ገፉሩን ረሒም፣ አላህ መሐሪና አዛኝ ጌታ ነውና ይላል። ስለዚህ አላህን የመውደድ ምልክቱ መልእክተኛውን ዓለይሂ ሰላቱ ወሰላም መከተል ነው። ውዴታ ሳይኖር ጥላቻ ወይ ግዳጅን በልብ አኑሮ ላኢላሃ ኢላላህ ለባለቤቱ አይጠቅመውም። ፍቅር ግድ ነው። አነስ ብን ማሊክ ረዲየላሁ ዐንሁ እንዳስተላለፈው ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ثلاث من كن فيه፣ ሶስት ነገሮች የተገኙበት ሰው ይላሉ። በውስጡ ሶስት ነገር ያለ وجد بهن حلاوة الإيمان፣ የኢማንን ጥፍጥና እሱም ያገኛል። ሶስት ነገር ከልቡ ካልጠፋ እሱም በእነዚህ ሶስት ነገሮች የኢማንን ጥፍጥና ያገኛል አሉ። ማናቸው እነዚህ ሶስት ነገሮች? አንደኛ أن يكون الله ورسوله أحب إليه مما سواهما፣ አላህና መልእክተኛው ከተቀሩ ነገሮች ሁሉ በልጠው እሱ ዘንድ መወደድ አለባቸው። አላህና መልእክተኛውን ከማንኛውም ነገር በፊት አስበልጦ ሊወድ ግድ ነው። ሁለተኛ وأن يحب المرء፣ አንድን ሰው ሊወደው ነው። ሙስሊም ወንድሙን ወይ እህቱን ይወዳል። ነገር ግን لا يحبه إلا لله፣ ለአላህ ብሎ እንጂ ለሌላ ላይወደው ነው። ለአላህ ብሎ እንጂ ለሌላ ካልወደደው ይሄ ውዴታው በቀልቡ ላይ የኢማንን ጥፍጥና ያመጣለታል። በዘር ስለተገናኘ ወይንም በጥቅም ስለተሳሰረ ወይም ከአንድ ማህፀን የወጡ ስለሆኑ ሳይሆን ለአላህ ብሎ ከተዋደደ፣ በነዛ ነገር መዋደድ ክልክል ነው ማለትን ሳይሆን ለአላህ ብሎ መዋደድ የበለጠ ዋጋ አለው ነው። ሶስተኛ وأن يكره أن يعود في الكفر፣ ወደ ክህደት ዓለም መመለስን መጥላት አለበት። بعد أن أنقذه الله منه፣ አላህ ከክህደት ጠብቆት በራሕመቱ የኢስላምን ብርሃን ለግሶት ሲያበቃ ወደ ክህደት ወደ ኩፍር ጨለማ መመለስን መጥላት አለበት። كما يكره أن يقذف في النار፣ እሳት ላይ መወርወርን እሳት ላይ መጣልን የሚጠላውን ያህል። በሚቀጣጠል እሳት ውስጥ መወርወርን አንድ ሰው እጅጉኑ የሚጠላ ከሆነ ወደ ክህደት መመለስንም መጥላት አለበት። ኩፍርን ልንጠላው የሚገባው የዚያን ያህል ነው። መክፈር ማለት ቀላል ነገር ማለት ሳይሆን ሙሉ ሰውነት እሳት ላይ መወርወር ማለት ነው። ማን ይወዳል ሙሉ ሰውነቱ እሳት ላይ ሲወረወር ከተባለ ኩፍርንም የዛን ያህል ሊጠላው ይገባል። ለአንድ ሴኮንድ ለአንድ ሰከንድ አላህን ከማምለክ ወይም አላህን ጌታው ነው ብሎ ከማመን መውጣትን ማሰብ መቻል የለበትም። አላህ ይጠብቀን። አላህ ከኩፍር አደጋ ይጠብቀን። ሊያስበው አይገባም። ሁሌም በጌታው እንዳመነ ሁሌም ጌታውን እንዳመለከ መኖርን ከልቡ አምኖ እየተገበረ ነው ሊኖር የሚገባው ነው። አላህን መውደድ ያው መጀመሪያ ላይ ተጠቅሷል ከሶስቱ። ስለዚህ ስድስተኛው መስፈርት የላኢላሃ ኢለላህ አፍቃሪዎች ወዳጆች ልንሆን ይገባናል። ሰባተኛውና የመጨረሻው الكفر بما يعبد من دون الله፣ ከአላህ ውጪ በተመለኩ ነገሮች ሁሉ መካድ አለብን። የራሴንም አልካድኩኝም ከአላህ ውጪ የሚያመልኩትም ነገር አልክድም ማለት አይሰራም። በአላህ ጌትነት አምነህ አላህን የምታመልክ ከሆንክ ከአላህ ውጪ ባለው ነገር ሁሉ መካድ ግዴታህ ነው። የአላህን ጌትነት አምነህ ሌላ ጌታ አለ ሲባል መካድ አለብህ። ከአላህ ውጭ ባለው ጌታ በተባለው ነገር ሁሉ ክጅ ያለው ማለት አለብህ፣ ግድ ነውና። ይህንንም በተመለከተ አቢ ማሊክ ከአባቱ እንዳስተላለፈልን قال سمعت رسول الله صلى الله عليه وسلم يقول፣ የአላህ መልእክተኛ እንደዚህ ሲሉ ሰማኋቸው። من قال لا إله إلا الله፣ لا إله إلا الله ያለ ሰው وكفر بما يعبد من دون الله፣ ከዛም ከአላህ ውጭ በሚመለኩ ነገሮች የካደ አሉ። لا إله إلا الله ብሎ መስክሮ በአላህ አምላክነት አምኖ ከሱ ውጭ በሚመለኩ ነገሮችም ከካደ حرم ماله ودمه፣ የዚህን ሰው ንብረት መውረስ ደሙንም ማፍሰስ አይቻልም፣ ሐራም ነው። ወሒሳቡሁ ዐለላህ፣ ቀሪው ምርመራ በአላህ ላይ ነው። ይሄ ሰው ላኢላሃ ኢለላህ ያለውና ከአላህ ውጭ ባሉ ነገሮች የካደው እውነት ከልቡ ነው ወይስ ለማስመሰል ነው የሚለውን መመርመር የኛ ድርሻ አይደለም። የሰውየው ምርመራ በጌታው በአላህ ላይ ነው። ነገር ግን ላኢላሃ ኢለላህ ብሎ በትክክል አምኖ እንደዚሁም ከአላህ ውጭ ባለ ነገር የካደ ሰው ደሙም ንብረቱም ክብሩም የተጠበቀ ይሆናል ነው። ከአላህ ውጭ ባለ ነገር መካድ ግድ ነው። ያው ከዚህ በፊት ክፍል አንድ ላይ ስለ ላኢላሃ ኢለላህ ማዕና ነፍይና ኢስባት ላይ በስፋት ስላየነው ነው አሁን ነካ ነካ ማደርገው። በጥቅሉ እነዚህን ነገሮች ልናሟላ ይገባናል እና እኛ ላኢላሃ ኢለላህ ብለን ስንመሰክር ማዕናውን ማወቅ አለብን።
በላኢላሃ ኢለላህ ፍጹም እርግጠኞች መሆን አለብን። ላኢላሃ ኢለላህን ወደን መቀበል አለብን። በኩራት ሰበብ የምንመልስ አይደለንም። ላኢላሃ ኢለላህን ስንመሰክር እውነተኛ መሆን አለብን። ሐሰተኞች መሆን የለብንም። ውሸት አይጠቅመንምና ላኢላሃ ኢለላህን እየመሰከርን ስንኖር በኢኽላስ መሆን አለበት። ለአላህ ብለን አኼራን ፈልገን እንጂ እዩልኝ ስሙልኝ ሊሆን አይገባም። ላኢላሃ ኢለላህን ስንመሰክር ወደን ነው፣ ጠልተንና ተገደን አይደለም። ላኢላሃ ኢለላህ ብለን ስንመሰክር ከአላህ ውጪ ባለ ነገር ክደን ነው። ከአላህ ውጪ ያለንም አምልኮ A ም B ም C ም እንዳይከፋው እየተባለ ለአላህም ለፍጡርም የሚደርስ መሆን የለበትም። ይህንን ካሟላን በአላህ ራህመት በአላህ እዝነት ከጀነት ሰው እንሆናለን። አላህ በራህመቱ የጀነት ሰው ይበለን እና በዚህ ላኢላሃ ኢለላህ ዙሪያ ላይ እርግጠኞች ልንሆን ይገባል ነው። አላህ በሰማነው ተጠቃሚ ያደርገን። ያው የዛሬው ትምህርት ይህንን ይመስላል። አንድ ክርስቲያን ወገናችን ከላይ ጀምሮ ጥያቄ ስትጠይቅ የነበርሽው በዚሁ ዙሪያ ነው። ወገናችን አለሽ? እንዴት እንደሚደወል ሁሉ አላወቅኩም እያልሽ ትጽፊ ነበር። መርሐባ እንግዲህ ወገናችን ካለሽ ጽሁፍሽን አንዴ ጻፊውና ልመልከተው። ካልሆነ እንደተለመደ ያው ዛሬ የምሰናበታችሁና በቀጣዩ ፕሮግራማችን ሌላ ርዕስ ይዘን ብቅ እንላለን ማለት ነው። መርሐባ እንግዲህ ከሌሉም ያው አላህ ሂዳያ ይስጣቸው። Anyway ስለ ላኢላሃ ኢለላህ ያው መጠነኛ ግንዛቤ አግኝተናል። በእነዚህ ሶስት ክፍሎች አራት ነጥቦችን አንስተናል። አንደኛ የላኢላሃ ኢለላህ አስፈላጊነት እስከ ምንድን ነው የሚለው፣ ሁለተኛ የላኢላሃ ኢለላህ ማዕና ወይም ትርጉሙ ምንድን ነው፣ ሶስተኛ ደግሞ የላኢላሃ ኢለላህ ስሞች ስያሜዎቹ ምን ምንድን ናቸው፣ ላኢላሃ ኢለላህን ሊገልጹ የሚችሉ ላኢላሃ ኢለላህን ሊያስረዱ የሚችሉ መጠሪያ ስሞች፣ አራተኛው ደግሞ ዛሬ ያየነው የላኢላሃ ኢለላህ መስፈርቶችን አይተናል ማለት ነው። ኢንሻአላህ አሜን። ለሁላችንም አላህ ጠቃሚ እውቀትን ይስጠን። ሚና ያው ባለፈው ተናግሬያለሁ፣ ካልተቀየረ በስተቀር በሳምንት 3 ቀን ነው ብያለሁ። ማክሰኞ፣ ሐሙስ፣ ቅዳሜ በኢትዮጵያ አቆጣጠር ከምሽቱ 2 ሰዓት ተኩል ማታ ከዒሻ ሰላት በኋላ በኢትዮጵያ አቆጣጠር ከምሽቱ 2 ሰዓት ተኩል ላይ ነው የምንጀምረው። በሳምንት 3 ቀን ማለት ነው። እና ትምህርቱ ሲያመልጣችሁ ፔጁ ላይ ገብታችሁ ደግሞ መከታተል ትችላላችሁ እንደ አዲስ፣ ወይንም ደግሞ ያው ዩቲዩብ ላይ የሚለቁ የዩቲዩብ አድራሻ ያላቸው ወንድምና እህቶች ስለሚኖሩ በዩቲዩብም ላይ ታገኙታላችሁ ማለት ነው። መርሐባ እንግዲህ አላህ ይቀበለን። ጀዛኩሙላሁ ኸይረል ጀዛ። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱሁ።